ውድ ተመልካች አድማጮቻችን፣ እንደምን ከርማችኋል? በዛሬ ኳስ ዓለም ፕሮግራም ለሞሮኮ ብሔራዊ ቡድንና ለፓሪስ ሴን ዠርመን በተከላካይ መስመር የሚጫወተውን የአሽራፍ ሀኪሚ ሞህ አጭር ኳስ ታሪክ ይዘንላችሁ ቀርበናል። እንደምትደሰቱበት እናምናለን። ለሞሮኮ ብሔራዊ ቡድንና ለፓሪስ ሴን ዠርመን ክለብ የሚጫወተው ሀኪሚ ማን ነው? በሙሉ ስሙ አሽራፍ ሀኪሚ ሞህ በመባል የሚታወቀው ሞሮኮዊ የእግር ኳስ ተጫዋች የተወለደው November 4 ቀን 1998 ሲሆን ውልደቱም በስፔን ማድሪድ ከተማ ነው። የወላጆቹ የዘር ግንድ የሚመዘዘው ከወደ ሞሮኮ የሆነው ይህ እግር ኳስ ተጫዋች አባቱ ሐሰን በጎዳና ላይ ንግድ ቤተሰቡን የሚያስተዳድር ሲሆን እናቱ ሳይዳ ደግሞ በጽዳት ሰራተኝነት ተቀጥራ ቤተሰቡን ታስተዳድር ነበር። የሐኪሚ ወላጆች ከሞሮኮ ወደ ስፔን የተሰደዱት ገና በወጣትነት እድሜያቸው ስለሆነና ሐኪሚም ተወልዶ ያደገው ስፔን እንደመሆኑ መጠን የሞሮኮን አረብኛ፣ የስፔንን ላቲን አቀላጥፎ የሚናገር ሲሆን የእሱ ታናሽ ወንድምና እህቱም እንደሱ ሁለቱንም ቋንቋ ይናገራሉ። የሐኪሚ እናት ልጇ በልጅነቱ አትሌቲክስ፣ ጁዶ እንዲለማመድ ፍላጎት ቢኖራትም የእሱ ግን ፍላጎት እግር ኳስ በመሆኑ በዛውም ስለቀጠለበት በመጀመሪያ በ8 ዓመቱ በ2006 የሪያል ማድሪድ የህፃናት ማሰልጠኛ ተቀላቀለ። በዛም የተጫወተ አድጎ በክለብ ደረጃ ሐኪሚ በ2016 ለሪያል ማድሪድ ካስቲላ መጫወት የጀመረ ሲሆን በ2017 ወደ አንደኛው ቡድን አደገ። በቀጣይም ለ2 ዓመት በውሰት ውል ለቡንደስሊጋው ክለብ ቦሩሲያ ዶርትመንድ ተጫውቷል። በመቀጠልም ደግሞ ለሴሪው ክለብ ኢንተር ሚላን የተጫወተ ሲሆን ከዚያም አሁን የተጫወተበት ወዳለበት ክለብ ፓሪስ ሴን ዠርመን በ2021 ተዘዋወረ። በስፔን ከሞሮኮ ወላጆች ጋር የተወለደው ሐኪሚ በብሔራዊ ቡድን ደረጃ መጫወት የጀመረው ለሞሮኮ ሲሆን ለሞሮኮ ከ20 እና 23 ዓመት በታች ቡድኖች ውስጥ ተካቶ ተጫውቷል። በተጨማሪም ለሞሮኮ ዋናው ብሔራዊ ቡድን ከ2016 ጀምሮ የተጫወተ ሲገኝ በፊፋ የዓለም ዋንጫ በ2018 እና 2022 የሞሮኮ ቡድን አባል ሲሆን በአፍሪካ ዋንጫም በ2019፣ 2021 እና 2023 በተደረጉ ውድድሮች ሐኪሚ የብሔራዊ ቡድኑ አባል ነበር። ከእነዚህም በተጨማሪ በ2024 የበጋ ኦሎምፒክ የሞሮኮ ቡድን ውስጥም ተካቶ ቡድኑ በሚገባ መርቷል። የሐኪሚ ክለብ ታሪክ ምን ይመስላል? ሐኪሚ የክለብ ስራውን የጀመረው በሪያል ማድሪድ ቤት ሲሆን የመጀመሪያ ጨዋታውንም ያደረገው በ2016 International ቻምፒዮን ዋንጫ ቡድኑ ፓሪስ ሴን ዠርመን 3-1 በተሸነፈበት ወቅት ነበር። በመቀጠልም ወደ B ቡድን ተመልሶ በ August 20 2016 ቡድኑ ሪያል ሶሲዳድን 3-2 በሆነ ውጤት ሲረታ እሱም ተሰልፎ ተጫውቷል። ሐኪሚ በ September 25 2016 የመጀመሪያ ጎሉን ቡድኑ ከፋንዴ ብራዳ ጋር ተጫውቶ 1-1 በሆናቸው ሲለያይ አስቆጥሯል። August 19 2017 ሐኪሚ ባሳየው ተደጋጋሚ ብቃት እንደገና ወደ ዋናው ቡድን እንዲያድግ ተደርጎ ከእድገቱም የመጀመሪያ የላሊጋ ጨዋታ ቡድኑ October 1 ኤስፓኞልን 2-0 ሲያሸንፉ ተሰልፎ ተጫወተ። በ December 9 2017 የመጀመሪያ የላሊጋ ጎሉን ቡድኑ ሴቪያን 5-0 ባሸነፈበት ጨዋታ አስቆጠረ። በ May 12 2018 ሪያል ማድሪድ ሴልታ ቪጎን 6-0 በሆነ ውጤት ሲያሸንፍም ሐኪሚ ሁለተኛ ጎሉን ለቡድኑ አስቆጠረ። በ July 11 2018 ሐኪሚ ለቡንደስሊጋው ክለብ ቦሩሲያ ዶርትመንድ ለ2 ዓመት የውሰት ውል ፈርሞ በ September 27 አዲሱ ክለቡ ኤፍሲ ኑረንበርግን 7-0 ሲያሸንፍ እሱም የመጀመሪያ ጎሉን ለቦሩሲያ ዶርትመንድ አስቆጠረ። በቀጣይም ሐኪሚ ቡድኑ አትሌቲኮ ማድሪድን በቻምፒየንስ ሊግ ጨዋታ ሲያሸንፍ ሶስት ለጎል የሚሆኑ ኳሶችን አመቻችቶ በማቀበል ጠንካራ ተጫዋችነቱን አስመሰከረ። ሐኪሚ በ October 2 2019 በቻምፒየንስ ሊግ የምድብ ድልድል ጨዋታ ላይ በስላቪያ ፕራግ ላይ ሁለት ጎሎችን ያስቆጠረ ሲሆን ይህም በውድድሩ የመጀመሪያ ጎሎቹ ነበሩ። እንደገናም በ November 5 2019 ቡድኑ ኢንተር ሚላንን 3-2 ሲያሸንፉ በሁለተኛው አጋማሽ ላይ ሁለት ጎሎችን አስቆጥሯል። በመጨረሻም ሐኪሚ ለቦሩሲያ ዶርትመንድ 54 ጊዜ ተጫውቶ 7 ጎሎችን በማስቆጠር ቆይታውን አጠናቆ ወደ ቀጣዩ ክለቡ የጣሊያኑ ኢንተር ሚላን አመራ። በ July 2020 ሐኪሚ ለሴሪያው ክለብ ኢንተር ሚላን በ5 ዓመት ኮንትራትና በ40 ሚሊዮን ዩሮ እንደፈረመ ይፋ ሆነ። ከኮንትራቱም ቀጥሎ በ September 26 የመጀመሪያ ጨዋታውን አዲሱ ክለቡ ኢንተር ሚላን ከፊዮረንቲና ጋር ተጫውቶ 4-3 ሲያሸንፉ ያደረገ ሲሆን በጨዋታውም አንድ ለጎል የሚሆን ኳስ መስጠት ተሳትፎውን ጀመረ። ቀጣይም ለክለቡ የመጀመሪያውን ጎል ያስቆጠረው ቡድኑ ቤኔቬንቶን ገጥሞ 5-2 በሆነ ውጤት ባሸነፈበት ወቅት ነበር። ሐኪሚ በኢንተር ሚላን የቆየው አንድ ዓመት ብቻ ሲሆን በቆይታውም 37 ጊዜ ተጫውቶ 7 ጎሎችን በማስቆጠር ወደ ቀጣዩ ክለብና እስካሁን ድረስ ወደሚጫወትበት ክለብ ፓሪስ ሴን ዠርመን ተቀላቀለ። የፓሪስ ሴን ዠርመን ፒኤስጂ ክለብ July 6 ቀን 2021 ሐኪሚን በ5 ዓመት ኮንትራት ክለቡን መቀላቀሉን ይፋ አደረገ።
የዝውውሩም ክፍያ ዘጋርዲያን እንደዘገበው 60 ሚሊዮን ዩሮ ሲሆን በቀጣይም የተጫዋቹ አቋም እየታየ በ11 ሚሊዮን ዩሮ ሊያድግ እንደሚችል ጨምሮ ተዘግቧል። ከፊርማውም በኋላ ሐኪሚ የመጀመሪያ ጨዋታውን ያደረገው በ August 7 ቡድኑ ትሮይስን በገጠመበት ጨዋታ ሆኖ የመጀመሪያ ጎሉንም በዚሁ የመጀመሪያ ጨዋታ ላይ አስቆጥሯል። በ September 22 ቡድኑ ሜትዝን ገጥሞ 2-1 በሆነ ውጤት ሲያሸንፍ ሁለቱንም ጎል ያስቆጠረው እሱ ነበር። በ September 19 2023 ሐኪሚ በ23-24 የአውሮፓ ቻምፒየንስ ሊግ ውድድር ላይ የቀድሞ ክለቡን ዶርትመንድን 2-0 ሲያሸንፍ እሱም አንድ ጎል አስቆጥሯል። ሐኪሚ በብሔራዊ ቡድን ሆነም በክለብ ተሳትፎ ብቃቱ በጉልህ እየታየ መምጣቱ በ November 1 2023 ለ23 የአፍሪካ ምርጥ እግር ኳስ ተጫዋች ሆኖ በካፍ ተመረጠ። እንዲሁም በቀጣዩ ዓመት በ October 24 2024 ሐኪሚ ከሀገሩ ልጅ ሱሪያን ራሃሚ ጋር ለ2024 የአፍሪካ የዓመቱ ምርጥ ተጫዋች ሽልማት ጋር ታጭተው ነበር። በ May 7 2025 ሐኪሚ የፒኤስጂ ሁለተኛ ጎል በማስቆጠር በቻምፒየንስ ሊግ የግማሽ ፍጻሜ ጨዋታ ላይ ቡድኑ አርሰናልን 2-1 በማሸነፍ በውድድሩ ታሪክ ፒኤስጂ ለሁለተኛ ጊዜ ፍጻሜ መድረሱን አረጋግጧል። በ May 24 በኩፕ ደ ፍራንስ የፍጻሜ ጨዋታ ቡድኑ ሬምስን 3-0 ባሸነፈበት ጨዋታ ላይ ሐኪሚ ጎል አስቆጠረ። ከሳምንት በኋላ በ May 31 በቻምፒየንስ ሊግ ፍጻሜ ጨዋታ ላይ ፒኤስጂ ኢንተር ሚላንን 5-0 ሲያሸንፍ ሐኪሚ ሁለተኛውን ጎል በማስቆጠር ቡድኑ ዋንጫ እንዲያነሳ የድርሻውን ተወጥቷል። ሐኪሚ አሁንም ለፒኤስጂ በመጫወት ላይ ሲገኝ እስካሁንም 172 ጊዜ ተጫውቶ 17 ጎሎችን አስቆጥሮ 24 ለጎል የሚሆኑ ኳሶችን አቀብሏል። የሐኪሚ ብሔራዊ ቡድን ተሳትፎ ምን ይመስላል? ሐኪሚ ለሀገሩ ሞሮኮ ከ17 እና 20 ዓመት ዕድሜ በታች ቡድኖች ውስጥ ተሰልፎ የተጫወተ ሲሆን እንዲሁም ለኦሎምፒክ ቡድን ተሰልፎ ተጫውቷል። በአሁኑም ሰዓት ለዋናው ብሔራዊ ቡድን በመጫወት ላይ ሲሆን የመጀመሪያ ጨዋታውንም ቡድኑ በ October 11 2016 ካናዳን 4-0 በሆነ ውጤት ሲያሸንፉ ተቀይሮ ገብቶ ተጫውቷል። በ September 1 2017 ደግሞ የመጀመሪያ international ጎሉን ቡድኑ ማሊን 4-0 ሲያሸንፍ አስቆጥሯል። ሐኪሚ ለሀገሩ ሞሮኮ በ2021 ካሜሩን ባዘጋጀችው የአፍሪካ ዋንጫ ተመርጦ በሁሉም ጨዋታዎች ላይ ተሰልፎ ተጫውቷል። በዛም ወቅት ሀገሩ ከጋቦን ጋር 2-2 በአቻ ውጤት ስትለያይ አንድ ጎል ከማስቆጠሩ በተጨማሪ ከማላዊ ብሔራዊ ቡድን ጋር ሲጫወት በ70ኛው ደቂቃ ላይ በፍጹም ቅጣት ምት እንዲሁም አንድ ለጎል አስቆጥሮ 2-1 እንድታሸንፍ አግዟል። በ November 10 2022 ሐኪሚ በኳታር 2022 ላይ በተደረገው የፊፋ የዓለም ዋንጫ ለሀገሩ ተመርጦ የተጫወተ ሲሆን 16 ቡድኖች በደረሰበት ዙር ላይ ቡድኑ እሱ ባስቆጠረው የመጨረሻ ፍጹም ቅጣት ምት ለሩብ ፍጻሜ ማለፍ ችሎ ነበር። በመጨረሻም ቡድኑ በዚሁ የዓለም ዋንጫ ታሪክ የመጀመሪያ የአፍሪካ ሀገር ግማሽ ፍጻሜ የገባ ሲሆን እሱም ለሀገሩ ሁነኛ አስተዋጽኦ በወቅቱ አድርጎ ነበር። ሐኪሚ አሁንም ለሀገሩ ብሔራዊ ቡድን በመጫወት ላይ ሲገኝ እስካሁንም በተጫወተባቸው 85 ጨዋታዎች 11 ጎሎችን አስቆጥሯል። ሐኪሚ በርካታ ስኬቶችን በግሉ የተቀዳጀ ሲሆን ከሞላ ጎደል የሚከተሉት ናቸው። በ2018 እና 2019 የአፍሪካ የዓመቱ ምርጥ ወጣት ተጫዋች ሆኖ ተመርጧል። በ2019 የዓመቱ የአረቦች ምርጥ ተጫዋች ሆኖ ተመርጧል። በ2024 የላዲዮራ አፍሪካ ምርጥ እግር ኳስ ተጫዋችም ተብሎ ተሰይሟል። የ2022 የጆይ የአረቦች ምርጡ ስፖርተኛ በመባልም ተመርጧል። ውድ ተመልካች አድማጮቻችን፣ የታዋቂውን ሐኪሚ ለሞሮኮ ብሔራዊ ቡድንና ለፓሪስ ሴን ዠርመን ክለብ ተከላካይ መስመር ላይ የሚጫወተው አጭር ኳስ ታሪክ የዳሰስንበት የኳስ ዓለም ፕሮግራም በዚሁ እያጠናቀቅን፣ ለፕሮግራማችን አዲስ የሆናችሁ ቀጣዮቹ ዝግጅቶቻችን በቅድሚያ እንዲደርሳችሁ subscribe እንድታደርጉ በአክብሮት እየጠየቅን፣ የፕሮግራማችን ቋሚ አድማጭ ተመልካቾቻችን ደግሞ share እና comment በማድረግ እንደ ሁልጊዜው ለዝግጅቶቻችን ድጋፋችሁን እንድትለግሱ በመጠየቅ የዕለቱን ዝግጅቶቻችንን መልካሙን በመመኘት አበቃን። እስከ ሳምንት ቸር እንሰንብት።